ይህ ጥያቄያችን ደግሞ ምን ይላል? 163ኛው ጥያቄ ላይ፣ ይህም ጥያቄ ሶስት ጥያቄዎችን ያዘለው። አንደኛው የውትር ሰላት አሰጋገድ ማለቴ የሚቀሩ የሆኑ የተለያዩ ሱራዎች አሉ ወይ ይላል። ለመጀመሪያው ጥያቄ ምላሹ የወትር ሰላት ላይ በማዕና የተፈለገው የሌይል ሰላት ከሆነ አላህ ያገራልህን ያህል ወይም ደግሞ ያገራልሽን ያህል ትቀሪያለሽ ወይም ደግሞ ትቀራለህ ጠያቂያችን። ከዛ በኋላ ሶስት ረካዎች ሲቀሩ በማዕና ማለትም የፈለኩት ስምንቱ ረካዓ ላይ የሌሊት ሰላት የሚሰገደው 11 ረካዓ ነው ለቻለ ሰው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲያደርጉት እንደነበረው በረመዳንም ከረመዳንም ውጭ ከዛ ውጭ ነቢያችን ሰለላሁ ዐለይሂ ወሰለም አልሰገዱም። እና ስምንቱ ረካዓዎች ላይ አላህ Subhanahu Wa Ta'ala የከፈተልህን ያህል ትቀራለህ ወይም ትቀራለሽ። ከዛ በኋላ ይህን የሌሊቱን ሰላት መደምደሚያ የሆኑት ሶስቱ ረካዓዎች ላይ ወይም ደግሞ ዊትር በማለት የሚታወቁት ሶስቱ ረካዓዎች ላይ የመጀመሪያው ከሶስቱ የመጀመሪያው ረካዓ ላይ ፋቲሃ ከተቀራ በኋላ ሰብሕ እስመ ረቢከል አዕላ እስከ መጨረሻው ይሄን ሱራ ይቀራል። ሁለተኛው ረካዓ ላይ ቁል ያ አዩሀል ካፊሩን ይቀራል። ሶስተኛው ረካዓ ላይ ቁል ሁወላሁ አሐድ ይቀራል። እነዚህ ሶስቱ ረካዓዎች መደምደሚያቸው ይህ ነው እና አንድ ሰው ችሎ ከሰገደ ማድረግ ያለበት ይህንን ነው። ካልቻለና ለምሳሌ አሞት ከሆነ ወይም ደክሞት ከሆነ ሶስት ረካዓ ብቻ ሰግጄ ልተኛ ካለ አሁን የጠቀስናቸው እነዚህን ሶስት ሱራዎች እያንዳንዱ ረካዓ ላይ ቅደም ተከተሉን በመጠበቅ አሁን እንዳሳለፍነው ሰላቱን ይሰግዳል ማለት ነው። ሁለተኛው ጥያቄ ላይ ደግሞ ምን ይላል? ይህ ጥያቄያችን እኔ የምሰራው ሰውየው ሰው ቤት ነው። እናም ካሰሪዬ እኔ ትንሽ እሻላለሁ በአቂዳ እና ደግሞ ቁርአንም እየቀራሁ ነው። መስጂድ ስለተዘጋ ቤት ውስጥ እኔ ማሰገድ እችላለሁ እንዴ ይላል። ናም አንተ ማሰገድ ትችላለህ ወይም ደግሞ አንቺ ማሰገድ ትችላለሽ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የኡሙል ቀውመ አቅረኡሁም ብለዋል። ሰዎችን ኢማም አድርጎ ኢማም ሆኖ ማሰገድ ያለበት ከነሱ ቀሪያቸው ነው። ቢማዕና ቅርአት ያለው ነው። የሐፈዘ ቅርአቱን ያስተካከለ እውቀት ያለው ነው ብለዋል። አንተ በአቂዳ የተሻልክ ሰው ከሆንክ በቅርአትም በበላጭ የሆነ ሰው ከሆንክ ቦታ የሚገባህ ላንተ ነው ወይም ደግሞ ላንቺ ነው። ሶስተኛው ጥያቄ ላይ ደግሞ ምን ይላሉ? እናቴ ጆሮዋ ያሳልፋል። አይ ማለት የተፈለገው ጆሮዋ ላይ ችግር አለ ነው። እናም አንድም ሱራ አታውቅም። ለማቅራትም ሞክሬ ነበረ፣ ምላሷ እምቢ አላት። ለምሳሌ ያህል ገይሪል መግዱብ የሚለውን ገሪል መግዱቢ እያለች እምቢ አላት። እናም ሶላት ትሰግዳለች። ደግሞ ዳዕዋ ስሰማ ያለ ፋቲሃ ጎዶሎ ነው ሲሉ ሰማሁ። ምን ማድረግ ነው ያለብኝ ይላል ይህ ጥያቄ። ይህ ጥያቄያችን በመጀመሪያ ደረጃ እናትህን አላህ Subhanahu Wa Ta'ala ጤናዋን ይስጣት ነው የምንለው። በሁለተኛ ደረጃ እናትህ ማንበብ በምትችለው ቀድር እንድታነብና እንድታውቅ ጥረት ከማድረግ ወደ ኋላ አትበል። እየለፋችሁ እያስተማራችኋት እሷም እየተማረች ምላሷ እምቢ ካላት በምትችለው ነገር ትሰግዳለች። አላህ ስብሓነሁ ወተዓላ ከሷ ይቀበላል። እሷንም አላህ ስብሓነሁ ወተዓላ የሚያዛት ነገር ቢኖር በዚሁ ነው። በአቅሟ ልክ ነው የታዘዘችው። የአቅሟን ከሰራች በቂዋ ነው። እማ ሰላት ላይ ፋቲሓ ካልተሟላ ካልተቀራ ሰላት የለም ያሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ ወይም ደግሞ ካልተሟላ ሰላቱ ጎደሎ ነው የተባለው ለሚያውቅ ሰው ነው። መቅራት ለሚችል ሰው፣ ማንበብ ለሚችል ሰው እንጂ፣ ማድረግ ለሚችል ሰው እንጂ ላቃተው ሰው አይደለም። አማ ያቃተውማ ፋቲሃን ራሱ ሙሉ በሙሉ መቅራት ካቃተው ሰላት ላይ ሱብሃንአላህ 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 ወይም ደግሞ አልሐምዱሊላህ አላሁ አክበር እያለ አዝካር እያደረገ ሁሉም ሰላቱ ላይ ይህንን በዚህንን እያለ ራሱ መስገድ ይችላል፣ ያቃተው ሰው እስከሚያውቅ ድረስ ማለት ነው። ስለዚህ አትጨናነቁ። እናታችሁን ማስተማር በምትችሉት ቀድር አስተምሯት። ያቃታትን አላህ ስብሓነሁ ወተዓላ አይጠይቃትም። በምታውቀው ጌታዋን ትለምን፣ ወደ ጌታዋ ትቃረብ። አላህ ስብሓነሁ ወተዓላ ተቀባይ የሆነ ጌታ ነው። ወላሁ አዕለም። ይህ ጥያቄያችን ደግሞ 162ኛው ጥያቄ ላይ ምን ይላል? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እኛ አካባቢ ነብር አለ እና ሰዎች ይለምኖታል። አንዳንዱም ግራ አይኔን አሞኛል ይለዋል፣ ከዛም ይሄዳል ይላሉ። እንዴት ነው ይቻላልን? ይላል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። በመጀመሪያ ደረጃ ከአላህ ውጭ ያለን አካል ጠርቶ ጤናን ስጠን ብሎ ማለት ይህ ነገር በአላህ ማጋራትና ሽርክ የሆነ ጉዳይ ነው። ያ አካል ነብርም ሆነ እንስም ሆነ ጅንም ሆነ ወልይም በለው ሸቅይም በለው ሰዒድም በለው የሆነው ቢሆን ነቢይም በለው መላይካ ከአላህ ውጭ ማድረግ የማይችልን አካል አድርግልኝ ብሎ መጠየቅና መለመን በአላህ ማጋራትና ከእስልምና መውጣት ነው። ስለዚህ ይህ ነብር ነው ብለው ሰዎች እየሄዱ ምልጃን የሚፈልጉ ከሱ ወይም ደግሞ አንተ በራስህ አሞኛል አድነኝ እያሉ ሓጃቸውን የሚጠይቁት የሆነው ነብር ነብር አይደለም። ሸይጣን ነብርን ተመስሎ መጥቶ እያታለላቸው ቢሆን እንጂ። ስለዚህ እነዚህ ሰዎች አላህን ከመለመን ይልቅ ሸይጣንን እየተገዙና እሱን እየለመኑ ነው ያሉት ማለት ነው። ስለዚህ ይሄ ነገር አይቻልም፣ ሐራም ነው። ተውበት አድርገው ሊመለሱና ሊርቁ ግድ ይላቸዋል። ይህ ጥያቄያችን ደግሞ 161ኛው ጥያቄ ላይ ምን ይላል? ያ ኡስታዝ፣ አንዳንድ ሰዎች ፊልም ማየት ይቻላል ይላሉ እና ደግሞ እስላማዊ ፊልሞችን ማየት እንዴት ይታያል? እንዴት ነው? በእስልምና ደረጃ መረጃ ካለ አሳውቁን ይላል። ለዚህም ምላሹ ባረከላሁ ፊክ፣ ፊልምን ማየት አይቻልም፣ ሐራም ነው። አንደኛ ተስዊር ዘዋት አልአርዋህ፣ ህይወት ያላቸውን አካሎች መቅረጽ ነው። በዚህ ዙሪያ ብዙ ተናግረናል። ከነቢያችን ሰለላሁ ዐለይሂ ወሰለም የጠቀሷቸው ብዙ ሐዲሶች አሉ፣ ክልከላዎች ማለት ነው። ከነዛ ውስጥ አንዱ ማስረጃ ከነዚህ ከነቢያችን ሰለላሁ ዐለይሂ ወሰለም ከጠቀሷቸው ማስረጃዎች ውስጥ አንዱ إن أشد الناس عذابا يوم القيامة المصورون፣ በጣም ቅጣት ከሚበረታባቸው ሰዎች አንዱ ቀራጮች ናቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ፎቶ አንሺዎች። وجاء من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: يخرج عنق من النار يوم القيامة። አንገት፣ የሰው ልጅ አንገት ከጀሃነም እሳት ይወጣና የቁሉ ውኪልቱ ቢተላስ፣ በሶስት አይነት አካሎች ተወክያለሁ ተሹሜያለሁ ይላል። بكل من دعا مع الله إلها آخر፣ ከአላህ ውጭ ሌላን አካል ተጣሪ በሆኑ አካሎች፣ ወቢኩል ጀባሪን ዐኒድ፣ እንደዚሁም ደግሞ ኩራተኛ በሆኑ ሰዎች፣ ወቢልሙሰውሪን፣ እንደዚሁም ደግሞ በቀራጮች ይላል። ይህ አንገት ሐዲሱ ላይ እንደተጠቀሰው ለሁ ዓይናን ቱብስራን ይላሉ። አይኖች አሉት የሚመለከት የሆነ፣ ወኡዙናን ተስመዓን፣ ሰሚ የሆኑም ጆሮዎች አሉት፣ ወሊሳኑን የንጥቅ፣ እንደዚሁም ደግሞ የሚናገር የሆነ ምላስ አለው ይላል። ወየቁሉ ውኪልቱ ቢሰላስ፣ በሶስት አይነት አካሎች ተመድቤ ያለሁኝ ተሹሜ ያለሁኝ እያለ ይላል ማለት ነው። ስለዚህ ፊልምን ማየት አይቻልም። ለምን? ተስዊር ዘዋት ለርዋህ ወደ ቤት ማስገባት ነው፣ ውጭም ቢሆን አይቻልም። በሁለተኛ ደረጃ ካለው መፋስድና ተሕሪም ከሚያደርጋቸው ነገሮች ውስጥ ሁለተኛው ነገር ፊልም ተመልካቹ ሴት ከሆነች ባዳ የሆነን ወንድን መመልከት አይቻልላትም፣ ሐራም ነው። ወንድ ከሆነ ደግሞ ባዳ የሆነችን ሴት ማየት አይቻልለትም፣ ሐራም ነው። ስለዚህ ፊልም የሚባል ነገር በዲናችን የተከለከለና ሐራም የሆነ ጉዳይ ነው። ያ ፊልም እስላማዊ ፊልም አሉት፣ ከዛም ውጭ ያለ ፊልም አሉት። በመጀመሪያ ደረጃ እስልምናችን ከእንደዚህ አይነት ነገር የጠራ ነው። እስላም ፊልም የለውም። እስልምና ፊልም የለውም፣ ፊልምንም አላስተማረም። ለምን ከተባለ ፊልም ብሎ ማለት ውሸት ነው። እስልምና ውሸትን አያስተምርም። ወደ እስልምና ፊልምን ማስጠጋት ብሎ ማለት ውሸትን ወደ እስልምና ማስጠጋት ማለት ነው። ያ አካል አወቀም አላወቀም። ምክንያቱም ሀገራችን ላይ የሚታወቅ ነገር አለ። አንድ ሰው ሌላኛውን ካታለለው ምን ይላል? እከሌው እኮ ፊልም ሰራኝ ይላል። ምን ማለቱ ነው? አታለለኝ፣ አጭበረበረኝ፣ ዋሸኝ ማለቱ ነው። ስለዚህ ይህንን ማጭበርበርን፣ ማታለልን፣ ውሸትን እንዴት ብለን ነው ወደ እስልምና የምናስጠጋው? እስልምና ወደ እስልምና ከተጠጉ ፊልሞችም ይሁን ሌሎች ባጥል ከሆኑ ነገሮች በሙሉ የጠራ ነው እያልኩኝ መሰጠህ ምላሽ ቢኖር ይሄ ነው። ወላሁ አዕለም። ይህ ጥያቄያችን ደግሞ 160ኛው ጥያቄ ላይ ምን ይላል? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ ዝምድናን በተመለከተ ነው ይላል። ሰው ዝምድናን ቆረጠ የሚባለው ምን ሲያደርግ ነው? እኔ ለምሳሌ ከወላጆቼ ጋር የምኖር ዩኒቨርሲቲ ተማሪ ነኝ። ከዘመዶቼ ጋር ምንም አይነት ችግር የለም። ቤታችን ሲመጡ ጥሩ ለማስተናገድ እሞክራለሁ። ግን ለዚያራ ብዬ አልደውልም። አልፎ አልፎ እንጂ ቤታቸውም አልሄድም። ሌላ አገር ስለሆኑ በስልክም በአካልም ሳላገኛቸው በጣም ረጅም ጊዜ ያለፈ ዘመዶችም አሉኝ። ጥፋት ላይ ነው ያለሁት ወይስ አይደለም ነው። ከዘመዶቼ ሳልገናኝ ምን ያህል ጊዜ ቢያልፍ ነው ጥፋት የሚሆነው? እባክዎትን በደንብ ያብራሩልኝ ይላል። ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ። ለጥያቄህ ምላሹ በመጀመሪያ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡትን የተወሰኑ አዲላዎችን ልጥቀስልህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ተዓለሙ አንሳበኩም ተሲሉነ ቢሂ አርሓመኩም ብለዋል። ነገዳችሁን ዘራችሁን ተማሩ፣ ከየት እንደሆኑ አወቁ፣ ዝምድናን ለመቀጠል ያመቻችኋልና ዝምድናን ለመቀጠል ይረዳችኋል ብለዋል። ዝምድናችሁን ትቀጥላላችሁ ያኔ ካወቅን ማለት ነው። በሌላው ሐዲታቸው ላይ ምን አሉ? አፍሹ ሰላም በይነኩም፣ አፍሹ ሰላም ሰላምን አብዙ በመካከላችሁ፣ ወአጥዒሙ ጣዓም ሰደቃንም ስጡ፣ ሰደቃንም አብዙ ምግብ በማብላት። በሌላም ወሲሉ ልአርሐም አሉ፣ ዝምድናንም ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም፣ ሰዎችም ተኝተው ሌሊት ላይ ሰዎች ሲተኙ የገፍላ ወቅት ላይ ተነስታችሁ ስገዱ። ተድኹሉ ጀነተ ረቢኩም ቢሰላም፣ የጌታችሁንም ጀነት በሰላም ትገባላችሁ ይላሉ። በሌላኛው ሐዲታቸው ላይ ደግሞ ምን አሉ? ቡሉ አርሓመኩም አሉ፣ ዝምድናን ቀጥሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይህ ያንተ ተግባር ትክክል አይደለም፣ ዝምድናንም ከመቁረጥ ነው። ምክንያቱም ዝምድናን እየቀጠልክ ያለኸው አንተ ጋር ሲመጡ እንጂ አንተ ጋር ካልመጡ አንተ እነሱ ዘንድ እየሄድክ አትጠይቅም። ላ በስልክ ወላ በአካል ወላ አይደን በገንዘብህ። ዝምድናን ዝምድናን መቁረጥ ብሎ ማለት ከዘመድ ጋር መጣላት ማለት ብቻ አይደለም። ዝምድናን መቀጠል ብሎ ማለት ከዘመድ ጋር ያለ መጣላትም ማለት አይደለም። ዝምድናን መቀጠል ብሎ ማለት በአካልህ ልትዘይራቸው ነው። ምክር የሚያስፈልጋቸው ከሆነ ልትመክራቸው ነው። ድሃዎች ከሆኑ አቅም ካለ ልትረዳቸው ነው። እንደዚሁም ደግሞ በጥሩ ልታዛቸው ነው፣ ከመጥፎ ልትከለክላቸው ነው። ሲታመሙ ልትጠይቅ ነው። ሲኖርህ ልትሰጣቸው ነው። ሲሞቱ ልትቀብራቸው ነው። እነዚህንና የመሳሰሉት የሆኑ በጎ ተግባሮችን ስታደርግ በአቅምህ ልክ ዝምድናን ቀጥለሃል ማለት ነው። ዝምድና ቀጣይ ነው ከሚባሉ ሰዎች ዱንያም ላይ አኼራም ላይ ትሆናለህ ማለት ነው። አማ ቤትህ ውስጥ ሲመጡ ብቻ ማስተናገድ በቂ አይደለም። ይህ ብቻ ዝምድናን መቀጠልን አያሳይም። ምክንያቱም ማንኛውም እንግዳ ቤትህ ቢመጣ ታስተናግደዋለህ፣ አወከውም አላወከውም እንግዳ ሆኖ አንተ ዘንድ እስከመጣ ድረስ። ስለዚህ ይህ ነገር ዝምድናን ከመቁረጥ ነው። ዝምድናን መቁረጫው መንገድ ይለያያል። ግማሹ የሚቆርጠው በመካድ ነው፣ ዘመዴ አይደለም በማለት፣ ዘመዱን በማራቅ አንተ ዘመዴ አይደለም በማለት። ግማሹ በሌላ መልኩ በመጣላት፣ ብራቸውን በመውሰድ፣ ንብረታቸውን በመዝረፍ በመስረቅ፣ ሌላኛው ደግሞ ሙሉ በሙሉ ሲቸገሩም ባለመርዳት፣ ሲሞቱም ባለመቅበር፣ ሲታመሙም ባለማሳከም፣ ባለመጠየቅ።
ሌላኛው ደግሞ የሚጣላው ያ ዝምድናን የሚቆርጠው ካለመተዋወቅ፣ ዘመዶች እንዳሉት ያውቃል። ነገር ግን እነማን ናቸው፣ እስከየት ድረስ ነው ዝምድናቸው፣ አይቀርብም። ስለዚህ ይህ ነገር ትክክል አይደለምና የበለጠ ለመስራት ጥረት አድርግ። ባረከላሁ ፊክ ወንድሜ ወይም ደግሞ ጠያቂ። ይህንን መውዱዕ ከመዝጋቴ በፊት አንድ ሐዲስ ላስታውስህማ። ታላቁ ሰሓቢ እብኑ አባስ ረዲየላሁ ተዓላ አንሁ ያወሩት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ቡዕደ ሊረሒምን ኢዛ ውሲለት ወላ ቁርበ ለሃ ኢዛ ቁጢዐት ብለዋል እያሉ እብኑ አባስ ረዲየላሁ ተዓላ አንሁ ይናገራሉ። ለዝምድና ርቀት የላትም ከቀጠሏት፣ ምንም ሩቅ እንኳን ብትሆን፣ ቅርበትም የላትም ከተቆረጠች ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ዝምድናችንን በደንብ አድርገን አጥብቀን በመያዝ ማግባት የሚቻሉ አካሎችን ከዘመዶቻችን በማግባት በማጋባት ዝምድናን ማጠናከሩ በዲናችን የተፈለገ የተወደደ የተገፋፋንበትና የተመከርንበት የሆነ ጉዳይ ነው እያልኩኝ እመሰጠህ ምክርና ምላሽ ቢኖር ይህ ነው። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።
ይህ ጥያቄያችን ደግሞ 159ኛው ጥያቄ ላይ ምን ይላል? አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ተስቢሕ በሙስባሓ ማድረግ እንዴት ይታያል? ከፊል ሰዎች ቁጥሩ እንዳይሳሳት ብለው ካደረገው ቢድዓ አይደለም ይላሉ። በል እንደውም አቡ ሁረይራ ረዲየላሁ ተዓላ አንሁ 2000 ሙስባሓ ነበረው። ጠዋት ማታ፣ ጠዋት ሲወጣ ይለዋል፣ ማታም ሲተኛ ይለዋል ብለው እስትድላል ያመጣሉ። የዚህ ሐዲስ ሓሉ ምንድነው? የዚህ ሰባባል ይላል። ባረከላሁ ፊኩም ይላል። ወአንተ ባረከላሁ ፊክ ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። በመጀመሪያ ደረጃ የዚህ ሁክሙ ምንድነው የሚለውን ከማየታችን በፊት እንዳረሰ ከአቡ ሁረይራ ተገኝቷል የተባለውን ሁክሙን ላስቀድም። ዓብዱላህ ብን አሕመድ ባወሩት ዘዋኢድ ላይ ኪታብ ዙህድ ላይ ይህን ነገር ጠቅሰውታል። አቡ ሁረይራ ረዲየላሁ ተዓላ አንሁ 2000 ያህል ጊዜ አዝካር ያደርጉ ነበረ በሚል في سلسلة الأحاديث الضعيفة ላይ ደግሞ ኢማም አልአልባኒ እንደጠቀሱት አንድ ኪስ ያህል ጠጠር ወይም ደግሞ የተምር ፍሬ እንደነበራቸውና ያን ነገር አዝካር አድርገው ሲጨርሱ ባሪያቸው ወደ ኪሱ ተመልሰው ነበር የሚል ዘገባዎች መጥተዋል። ሸይኽ አልአልባኒ ضعيف እንደሆነ ይጠቅሳሉ። አማ في زوائد ሙስነድ አሕመድ ላይ የመጣው አተር ከአቡ ሁረይራ ረዲየላሁ ተዓላ አንሁ ወፊሂ ኑዓይም እብን አልሙሐረር የተባለው ሰው ያለበት መጅሁል ነው፣ አይታወቅም። ስለዚህ ከአቡ ሁረይራ ተገኘ የተባለው ነገር ወይም ደግሞ መጣ የተባለው ነገር በሙሉ ከሳቸው አልሰበተም፣ አልተገኘም። ለዚህ ምላሹ ይህ ነው። ይህንን እንደ ማስረጃ አድርገው የሚጠቀሙ ሰዎች እስትድላላቸው ትክክል አይደለም። ለምን? ضعيف ስለሆነ ማለት ነው። የመስአላውን ሁክሙን ስንመለከት ግን በመጀመሪያ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ስራቸውን ብንመለከት እሳቸው አዝካር ያደርጉ የነበረው በቀኝ እጃቸው ጣታቸውን ይቆጥሩ እንደነበረ ነው።
የእጅ ምልክታቸውን ይቆጥሩ እንደነበረ ሐዲሶች ያመላክታሉ። ከዛ ውስጥ ታላቁ ዘጋቢ አቡ ዳውድ ረሒመሁላሁ ተዓላ ምን ይላሉ? من حديث عبد الله بن عمرو رضي الله تعالى عنهما أن النبي صلى الله عليه وسلم كان يعقد بيمينه። ዓብዱላህ ብን ዐምር ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም በቀኝ እጃቸው ያስሩ ነበረ ይላል። አዝካር ሲያደርጉ ማለት ነው። بمعنى ያስሩ ነበር أي كان يعد፣ ነቢያችን ሰለላሁ ዐለይሂ ወሰለም ይቆጥሩ ነበረ አዝካር ሲያደርጉ በቀኝ እጃቸው። እንደዚሁም ደግሞ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? اعقدن بالأنامل አሉ፣ فإنهن مسؤولات مستنطقات፣ በእጆቻቸው ምልክት አዝካርን አድርጉ፣ በዛ ነገር ቁጠሩ አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። አላህን አስታውሱ አሏቸው። እነዚህም እጆቻችሁ ተጠያቂዎች ናቸው፣ አላህ ዘንድ ይጠየቃሉ። አይ ለምስክርነት ይሆናሉ፣ ለምስክርነት ይጠራሉ፣ ምስክሮች ይሆናሉ። ያ ሰው አዝካር እንዳደረገ ማለት ነው። ይህ ነው የመጣው ከነቢያችን ሰለላሁ ዐለይሂ ወሰለም ከሳቸው የተገኘው፣ ከተግባራቸው የተገኘው በእጃቸው ማድረጋቸው ነው። ከትእዛዛቸውም የተገኘው በእጅ እንዲደረግ ነው። ከዚህ ባሻገር አንዳንድ ዑለማዎች ضعيف የሆኑ ሐዲሶችን በመመርኮዝና ጠቅለል ባለ መልኩ ይህ ነገር ራሱን የቻለ ዒባዳ አይደለም፣ በል እንደውም ወሲላ ነው፣ አዳራሽ የሆነ ወሲላ፣ አዳራሽ የሆነ ነገር ነው በሚል በዚህ ነገር ዝክር ቢደረግበት ችግር የለውም ይላሉ። ይህም መስፈርቶችን አስቀምጠው ነው። አንደኛ ይህንን ነገር ልክ እንደ ሱና አድርጎ በእጅ ማድረጉ ሱና እንደሆነ ሁላ በዛም ማድረጉ ሱና ያኔ ሱና መስሎ ሳይታየው፣ እንደዚሁም ደግሞ ሪያ ሊኖር አይገባም። ብዙ ጊዜ በዚህ በሚስባሓ አዝካር የሚያደርጉ ሰዎች ሪያ ውስጥ ይገባሉ። ሰዎች እንዲያዩዋቸው ያደርጋሉ። እማ አንገታቸው ላይ በማንጠልጠል ወይም ደግሞ እጃቸው ላይ በመጠቅለል፣ እንደዚሁም ደግሞ እየቀሩ ሰዎችን ያናገራሉ። ቀልባቸው በሙሉ ይሳፈራል። እና እነዚህን እና ሌሎችን መስፈርቶችን በማስቀመጥ የእድሜ ባለጸጋ የሆኑ ትላልቅ አባቶችና እናቶች አዝካር ሲያደርጉ እየተሳሳቱ የሚቸገሩ ከሆነ ይህን ነገር ቢጠቀሙ ችግር የለውም በሚል አንዳንድ ትልልቅ የሆኑ ዑለማዎች በዚህ ፈትዋን ሰጥተዋል። አማ ሼኽ አልአልባኒ እንደዚሁም ደግሞ ታላቁ ዓሊም በክር አቡ ዘይድ በዛች ምርጥ በሆነችዋ ክታባቸው ላይ حكم المسبحة تاريخها وحكمها በሚለው ክታባቸው ላይ ሌሎችም ዑለማዎች مثل እብን መስዑድ ረዲየላሁ ተዓላ አንሁ ከሰሃባዎች፣ ከተማሪዎቹ ደግሞ እንደዚሁ ኢብራሂም ነኸዒ፣ ሌሎችም ዑለማዎች ይህን ነገር ይከለክላሉ፣ ቢድዓ ነው የሚል እይታ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም አልሰሩትም፣ እንዲሰራበትም አላዘዙም። በል እንደውም ያዘዙት በኺላፉ ነው፣ በተቃራኒው ነው በሚል ከፊል ዑለማዎች ይህን ነገር ቢድዓ እንደሆነ ያስቀምጣሉ። ለዚህ ምላሹ ይህንን ይመስላል። ወላሁ አዕለም።
የለም፣ በጣም ሰው ያስገቧታል። ምን ደሊል አምጥተው ምን እንደዛ በጣም እነ በይተል ማልን ለብቻዋ ቤተል ማልን ለብቻዋ የቲሞች ይረዱ ነበር፣ መስጊድ ይሰራ ነበር። ስለዚህ ዛሬም ላይ መስጊድ አይሰራ ነው የምትሉት ተመልከት። ይሄን ተሚየ መስጊድ አይሰራም አላልንም፣ የቲም አይረዳም አላልንም፣ ምስኪኖች አይረዳም አላልንም። እነሱ ግን የቲም አይረዳ ነው የምትሉት፣ መስጊድ አይሰራ ነው የምትሉት፣ ላ ይሄ አይደለም፣ ይሄ አይደለም የተባለው። እናንተም እያደረጋችሁት ያለው ይሄ በጣም በጣም ተሚያችሁ ተልቢስ ነው። ይሄ ተልቢስ ነው። ውስጥ ላይ ጀምዕያ ውስጥ ያለው ኮተት لا إله إلا الله። ወላሂ እንደ ፕሮፖዛሉን አንብቡት። በቃ ይሄን ነው የምነግራቸው። እንደ ፕሮፖዛሉን አንብቡት። ሁለተኛ ተፍሪቅ እያደረገ እየበተነች ነው። የዛን ጊዜ በይተል ማል ማንን ነው የበተነው? ለየቲሞች መስጠት ማንን ነው የበተነው? እንዴ ለጂሃድ ገንዘብ መስጠት ማንን ነው የበተነው? ለአሁን ጀምዕያ እየበታተነን እኮ ነው። መጀመሪያ በሰሃባ ዘመንማ ብትኖር ኖሮ ቢኖር ኖሮ የዘመኑ ዑለማ ይኻለፍባት ነበር እንዴ? ምክንያቱም بفهم سلف الأمة ነው እያልን ያለ ነው። ሰለፎች አያውቋትም። ሰለፎች የማያውቁትን ነገር ደግሞ አናውቅም። ቢያንስ ቢያንስ እኔ አንድ የምናገረው ነገር ወላሂ ጀምዕያን ከመሰረተው ሰው ያልመሰረተው ሰው ይሻላል። ለምን? በሰለፎች ዘመን ጀምዕያ የሚባል ነገር የለም። በቃ የለም። እነዚህ ያሁኖቹ የሚያመጧት በምንድን ነው? መሳኢለ ሙርሰላ እማትሞላ ቅርጫት አለቻቸው። በዚች ነው በዚች ቅርጫት ይዟል። ይህችን ቅርጫት ዝም ብሎ መጠቅጠቅ ነው። መሳሊህ ሙርሰላ የፈለከውን እያመጣ ትጠቀጥቅባታለህ። መሳሊህ ሙርሰላ መሳሊህ ሙርሰላ የማትቀበለው ነገር የለም። መሳሊህ ሙርሰላ የምትባለዋን ቅርጫት እነማን ይዘዋት መጥተዋል? እያወዛወዙ ሶፊዮች ይዘዋት መጥተዋል። መውሊዳችን በነብዩ ዘመን የለም ስትላቸው መሳሊህ ሙርሰላ ነው። ለምን ነብዩን እናወድስበታለን፣ የቲሞች ይበላሉ፣ የዛን ቀን ምስኪኖች ይበላሉ፣ ሶደቃ ነው ይላል። ይላል ጀምዕይ ይነሳል። መሳሊህ ሙርሰላ እናንተ ላይ የማይሰራ ለምን ሸርጥ አለው እኮ መሳሊህ ሙርሰላ ይላቸዋል። እንደዛ እኮ ነው የሚለው። መሳሊህ ሙርሰላ ጀምዕያ ላይ ነው እንጂ የምትሰራው መውሊድ ላይ አይሰራም ይላቸዋል። ሲጽፍ እንደዚህ ነው የሚጽፈው። ለምን ሲሉት ሸርጥ አለው መሳሊህ ሙርሰላ። ሸርጡ ማን ያስቀመጠው ብለው ሲጠይቁት አከሌ አከሌ ይላል። ይሄ እኮ የእናንተ ዓሊም ነው፣ የኛ ዓሊሞች ደግሞ በዛ ያስቀምጠዋል። ተመልከት፣ መሳሊህ ሙርሰላ በልክ ነው የምታሰፋ። ጀምዕዩ ራሱ መሳሊህ ሙርሰላን ሲያስተካክል በልኩ ነው የሰፋት። ሸርጧን የሚያስቀምጠው ምን ኮት ለራሱ ማለት ነው። ለራሱ መሳሊህ ሙርሰላ ለራሱ ቅርጫት አሳምሮ ሰራ። ይቺ ናት መሳሊህ ሙርሰላ የራሱ መለኪያ ነው። ያንኛው ደግሞ መሳሊህ ሙርሰላ ማለት ይሄ ነው ብሎ ያመጣል። ስለዚህ እኛ መሳሊህ ሙርሰላ ሐታ አስሉ ላይ ኺላፍ ያለበት ነገር ነው። ሁጃ አይሆንም የሆነ ተጨቃጭቀውበታል። ራሱ መሳሊህ ሙርሰላ መሳሊህ ሙርሰላ እንቀበለውና ጅምሁሮች ተቀብለውታል። እንቀበል ብንል እንኳን መሳሊህ ሙርሰላ ጀምዕያ መሳሊህ ሙርሰላ ውስጥ በጭራሽ አትገባም፣ አትገናኝም ጭራሽ። መሳሊህ ሙርሰላ በነብዩ عليه الصلاة والسلام ዘመን ሙቅተዲው አስፈራጊ እሷ እንድትፈጸም እንድትደረግ የሚያስፈልጋት ነገር ኑሮ ማኒዕ ካለ ወይ ሙቅተዲ ከሌለ ዛሬ ላይ ብናገኘው ምን ይሆናል? መሳሊህ ሙርሰላ ይሆናል። ስፒከርን ይመስል በነብዩ ዘመን ሙቅተዲው አለ። ምን የሚያስፈርደው እንትን ድምፁ ከፍ ማለት አለበት የሚል ጣራ ላይ እየወጡ ድንጋይ ላይ እየወጡ አዛን ያደርጉ ነበር። ይሄ ነገር ድምፅ ከፍ ማለት ነበረበት ማለት ነው። ግን ማኒ አለ። ምን ስፒከሩን ማግኘት አልቻሉም። አስፈራጁ ኑሮ እሱን የሚያደርግላቸው ነገር አቅም አልነበራቸውም። Speaker ይመስል ዛሬ ላይ ብታ ይሄ መሳሊህ ሙርሰላ ይባላል። ጀምዕያ ግን ሙቅተዲዋም አለ የሚያስፈርዳት እንድትቋቋም የሚያደርጋት ነገር አለ። ለምን ጂሃድ አለ፣ የቲሞች አሉ፣ ምስኪኖች አሉ፣ መስጊድ መሰራት አለበት፣ ብዙ ነገር አለ፣ ሙቅተዲው አለ። እንደገና ደግሞ ከልካይ የለም። ምን ገንዘቡን ሰጪው አለ። እነ አብዱራህማን ኢብኑ ዐውፍ አሉ፣ እነ ዑስማን አሉ፣ ብዙ ባለ ሀብት አለ ማውጣት የሚችል እዛው በአቅማቸው ያዋቅሩት ነበረ። ማኒዕም የለም፣ የሚከለክላቸውም የለም፣ ሙቅተዲውም አለ። ስለዚህ የተውት ነብዩ የሚያስፈርድ እያለ ማድረግ እየቻሉ ነው የተውት። ማድረግ እየቻሉ የተውት ነገር ዛሬ ላይ እኛ ስንፈጽመው መሳሊህ ሙርሰላ ይሆናል። ይሄ ሸይኹል ኢስላም ኢብኑ ተይሚያ ያስቀመጡት ነው። እንትናም ሸይኹል አልባኒ ይችን መርጠዋታል። ካነበብኩት ሁሉ መሳሊህ ሙርሰላን ጥሩ ያስቀመጧት እነዚህ እኒህ ታላቅ ዓሊም ናቸው ብለው እንትናን የኢብኑ ተይሚያን መርጠውታል።
هو مثال صالح لفهم قاعدة المصالح المرسلة، وما تكون حادثة من الحوادث مصلحة مرسلة يجوز تبنيها ويجوز التمسك بها. أحسن ما قرأت بهذه المناسبة كلاما لشيخ الإسلام ابن تيمية، وهو يؤكد عموم قوله عليه السلام: كل بدعة ضلالة وكل ضلالة في النار. تعرض هنا بتفصيل لما قد يحدث بعد الرسول عليه الصلاة والسلام من حوادث، وأنه لا يمكن أن يقال عنها كلها بأنها بدعة ضلالة، وإنما لا بد من التفصيل فيها. هذا التفصيل تفصيل رائع جدا. يقول: ما أحدث فيما بعد الرسول عليه السلام ينظر إن كان الدافع على ذاك الإحداث المقتضي عليه كان قائما في عهد النبي صلى الله عليه وسلم، ثم هو لم يسنه للناس، فلا يجوز نحن أن نتخذ ذلك الحادث وسيلة لتحقيق مصلحة شرعية، لأنها لو كانت مشروعة لسنها رسول الله صلى الله عليه وسلم، كما لا يخفى من أدلة معروفة بأن الشريعة كاملة لا حاجة للتذكير بها. أما
ስለዚህ መሳሊሐ ሙርሰላ አትቀበላትም። መጀመሪያ መሳሊሐ ሙርሰላም አይቀበልም። ነገሩ ዘንቢሏን በራሳቸው ቅርጫቷን በራሳቸው ልክ ስለሰፏት ነው የሚያስገቡት የሚያስገቡት። እንደዚህ ጠራው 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 እኔ እኮ ሰው ለመበተን እንደው ቢድዓ ነህ እንደዚህ ጠረው ጠረው በዚህ በሽተኛ ናት፣ ጀምዕያ በሽተኛ ናት። በብዙ አይነት ነው የምትወድቀው። እንደው አትልፉ። ይሄንን ቆሻሻ አምጥተው እንዴት ይሰጡናል? በአላህ እኔ ወላሂ እንደው ከዚህ አዑዙ ቢላህ ወላሂ እንደው በጣም አጂብ ነገር እኮ ነው። እስኪ እንደው ማን ነው የሚበልጠው? ማን ነው የሚበልጠው? እሷ ውስጥ ያልገባ ከእሷ ላይ ዲፋዕ እናደርግ አንፈልጋት፣ ከእሷ ውስጥ አይደለም ጥርት ያለ ሰው ነው ጥያቄ ምልክት ውስጥ ያለው ወይስ እሷ ውስጥ እየተንደፋደፈ ያለ? እሷን ለማዳን እንደውም አንዱ ጸሐፊያቸው ምንድን ነው የሚለው? ፈውዛንን ፈውዛን ጧይፍ ላይ ሄደው የሆነ ቁርአን ተህፊዝ ያለበት ቦታ ላይ ተሳስተው ጀምዕያቸውን አወድሰውላቸዋል። ምን ሊያደርጋቸው ነው? ጀምዕያ አወድሰዋልና ጀምዕያ ናቸው ነው። እብን ባዝም ጀምዒ፣ ዑሰይሚንም ጀምዒ፣ ሙቅቢልንም ጀምዒ፣ እንትናንም ጀምዒ አድርጎ ዑለማ ሁሉ ጀምዒ ነው ሊል ነው። አዑዙ ቢላህ፣ አዑዙ ቢላህ። እንደው እኔ እኮ በጣም ይገርመኛል። እሱ እየለፋ ያለው የጧኢፉ ጀምዕያ ታስቦት እንዳይመስልህ የኢትዮጵያዋን ጀምዕያ በሁለት እግሯ ለማቆም ነው። አትቆም፣ አትቆምም፣ በሁለት እግሯ አትቆምም። እንደው አትልፋ፣ ወላሂ አትድከም በዚህ ኢንሻአላህ ሰተስቁት ቢኢዝኒላህ። ወላሂ ሰለፊዮችን የበተነች ራሷ ወላእ በራ ያለባት ውስጧ ላይ ቀን ወድዒ ያለባት ይህ በአይናችን እያየን ያለ ነው፣ እያነበብን ያለ ነው። ውስጥ ላይ ራሱ የሐሰኑል በና ደግሞ ርዕዮተ ዓለም አካሄድ ያለባት ቃዒደቱ ሐሰኑል በና። እነዚህ ሰዎች እኮ ከኢኽዋን የበለጠ እንትን ያለባቸው ውስጥ ላይ ኮተቱ። እነዚህ እኮ የሚሄዱበት ነገር ወላሂ ውስጥ ላይ ብትገባ እጅግ በጣም ዘርፈ ብዙ የሆነ ነገር ነው ያለባቸው። አሁን እነዚህ ኢኽዋን ላይ ረድ ያደርጋሉ። አፍሩ አፍሩ የሚመክራቸው የለም። አፍሩም እንደ ኢኽዋን ላይ እንዴት ኢኽዋን እንዴት ይመክራል? ሌላ ነብዩ አለይሂ ሰላቱ ወሰላም እዚሁ ላይ ማለት ነው ሶስተኛው እንትን ላይ ነው ያለው። ነብዩ አለይሂ ሰላቱ ወሰላም አዱ ዐለይሃ ቢነዋጅዝ ብለዋል። የኔን ሱና የምትኮችን የኹለፋዎችን ሱና በመንጋጋችሁ ነክሳችሁ ያዙ እንዳያፈተልክ ብለዋል ነብዩ አለይሂ ሰላቱ ወሰላም። በፊት ጥርስ ተካክሎ ሊያመጡ ይችላል። ይሄ የበላጋ አጠቃቀም ነው የተጠቀሙት ነብዩ አለይሂ ሰላቱ ወሰላም። የሚገርም በመንጋጋ ነክስ አድርገህ ያዝከው ነገር ቢጎትቱት እንኳን ተከትለህ ትሄዳለህ እንጂ የሚነጥቅህ የለም። وإياكم ومحدثات الأمور አደራ አዳዲስ ነገራቶችን فإن كل محدثة بدعة وكل بدعة ضلالة። አዳዲስ ነገር እዲን ውስጥ ሃይማኖት ውስጥ የሚመጣ ነገር አንፈልግም አደራችሁን ብለዋል ነቢ ዓለይሂ ሰላቱ ወሰላም። ምክንያቱም አዳዲስ ነገር ፈጠራ ነው። ፈጠራ ሁሉ ደግሞ ጥመት ነው። እኛ ከጥመት እኛ ቢድዓ ነው ዝንጀሮ ቆንጆ የለም እያል ቢድዓተን ሐሰና የምትለው እነሱ ሰውና ምን ብለው ሰየማ? ቢድዓተን ሷሊህ ሙርሰላ አሉና ሰየማ። ሌላ ልብስ አለበሷት ማለት ነው። ይሄኛውን ልብስ ስትጥልባቸው ሌላ የራሳቸው ልብስ አስከፍተው አመጡና አለበሷት። አያምርባትም። እንኳን ሙርሰላ ሐሰና አውዙ ቢላህ። አራተኛ قال الله تعالى አላህ Subhanahu Wa Ta'ala አሁንም ተቅሊድ እንዳይኖር እንዲህ ይለናል። فماذا بعد الحق إلا الضلال ከሐቅ በኋላ ጥመት እንጂ ሌላ ምን አለ? ተቅሊድ አትሂድ።
አላህ ከከለከለ በቁርአን አለቀ በቃ። ከሐቅ በኋላ ጥመት እንጂ ሌላ ነገር የለም። ومن هنا قال أهل السنة إن الحق لا يتعدد فلا بد أن يكون الحق مع أحد المختلفين። ሁለት ዓሊሞች ከተጋጩበት አንድ ነገር ሐቁ አንዱ ሰው ጋር እንጂ ሁለት ሰው ጋር ሐቅ የለም አይደል? ስለዚህ فماذا بعد الحق إلا الضلال፣ ወይ ሐቅ ነው ወይ ባጢል ነው። ሌላ ነገር ሶስተኛ ነገር የለም በመካከል ላይ የለም። አንዱ ዓሊም ጋር ነው ሐቅ ያለው። ስለዚህ ሐቅ ማን ጋር ነው? ቡርሃን ማስረጃ የሚያሳምን ምንም ጥርጥር የሌለበት ማን ጋር ነው በልና ተከተል። ይህ ነው እንጂ ተቅሊደን አዕማ መያዝ የለብህም። ሰውየውን ሳይሆን የምትከተለው መረጃውን ነው፣ የያዘው ቡርሃን ነው የሚያሳምነህ፣ የያዘው መረጃ። ይህ ያንን ነው መከተል ያለብን፣ ያንን ነው መያዝ ያለብን። አህሉ ሱናዎች እንደዛ ነው የሚያደርጉት። في قضايا الخلاف እንደዚህ ነው ያለው። አምስተኛ من أصول أهل السنة፣ አሁንም ተቅሊድ እንዳይኖር የአህሉ ሱናዎች የነሱ መሰረታዊ አካሄድ كل يؤخذ من قوله ويرد إلا رسول الله صلى الله عليه وسلم، إلا رسول الله صلى الله عليه وسلم كل يؤخذ من قوله ويرد إلا رسول الله صلى الله عليه وسلم። የአላህ መልእክተኛ ሲቀሩ ሌላው ንግግሩ ተቀባይነት ያለው አለ፣ ውድቅ የሚደረግበት አለ። ይሄ የሰው ልጆች ስህተት ከፈጸሙ ይጣላል፣ ውድቅ የሆነ ጥሩ ከሆነ ቡርሃን ጋር መረጃ ጋር ከሄደ ከሁጃ ጋር ከሄደ ደግሞ ንግግራቸው ይያዛል። የአላህ መልእክተኛ ብቻ ሲቀር ሙጥለቀን የምንቀበላቸው ነብዩ عليه الصلاة والسلام ብቻ ብቻ የእሳቸው ሁሉም ነገር ተቀባይነት አለበት። ስለዚህ የሰው ልጅ ላይ አንተ ሁሰይን ብለዋል እንትና ብለዋል እያልክ ቀጥታ ወደዛ ለመሯሯጥ አትሞክር። እሳቸው ምን ብለዋል፣ ይሄንን ተንተርሰው ይሄንን ብለዋል፣ ያ ነገር ያሳምናል ብለህ መሄድ አለብህ። እንደዛማ ከሆነ ዑለማ ሁሉ አልተሳሳተም እኮ ማለት ነው። አንተ ኺላፍ አንስቷል ብለህ የምትሄድበት ከሆነ መውሊድም እኮ ኺላፍ አለበት፣ ጀምዕያ ኺላፍ አለበት፣ ሙኽተለፍ ነው ጀምዕያ ትላለህ። መውሊድም ኺላፍ አለበት እኮ። የመውሊድን ኺላፍ ያስነሱት ታላላቅ የሚገርሙ ዑለማዎች ናቸው። በ10 በ20 ምናምን ሙጀለድ ኪታብ የጻፉ ናቸው። እነ ኢብኑ ሐጀር አልአስቀላኒ እኮ ናቸው ያመጡት። ይሄ እኮ ነው የመውሊድን ኺላፍ ያመጡት እኮ ራሱ ብርቱ ብርቱ ሰዎች እኮ ናቸው። ክንድ ክንድ ያላቸው ሰዎች ናቸው። በጣም ጡንቻ ጡንቻ ያላቸው በዒልም ማለት ነው። እነዚህ ናቸው ኺላፍ ነው። በእነሱ መረጃ አድርጎ ሊያመጣብህ ይችላል። አንተም የዑለማ ኺላፍ የምታመጣ ከሆነ እሱም ያመጣል። ኧረ አይደለም፣ አይ ሁጃ አለ ምን ቁርአን እኮ አለ ምን تعاونوا على البر والتقوى ያመጣልሃል። ማን ጀምዕዩ ይችን ያመጣልሃል። ተመልከት፣ تعاونوا على البر والتقوى ይሄ ጀምዕያ የሚባለው بر بفهم سلف الأمة አይደል ቁርአንን የምንረዳው? ይሄን እያሉ የሚፈክሩት ሐዲስ ቁርአንን بفهم سلف الأمة ስላሉ ይቺን ጀምዕያ ዛሬ ላይ ብር ማን ያደረጋት? የዛን ጊዜ ብር ያልሆነች እንዴት አመጣት? እንደዛማ ካለ ይኸው የመውሊዱን ባለቤት እንዲያ وافعلوا الخير ይላል ብሎ ነው መረጃ ያመጡት። تعاونوا على البر والتقوى ራሱ ባለመውሊዱን ተጠቅሞታል። ይሄንን የሚገርም ነገር ለምን ከየት አመጣ? وافعلوا الخير ሶደቃ ነው የምናበላው ይላል እሱ። እኛ ደግሞ وافعلوا الخير የዛን ጊዜ ኸይር ያልሆነ ዛሬ ላይ እንዴት ኸይር በዚህ መልክ አይደለም የሚሰራው። تعاونوا على البر والتقوى ብለዋል። የዛን ጊዜ ብር ያላሉትን ሰለፊዮች አንተ መውሊድን እንዴት ብር አደረግክ ልንለው ነው አይደል? ነፍሰ እሱ ላይ የምትጥለውን ነገር እዚህኛውም ላይ መጣል አለብህ። قل بفضل الله وبرحمته فليفرحوا وبذلك فليفرحوا ብሎ ይህንም ደሊል ያመጣል። ፈርሕ የሚባለውን ነገር በነብዩ ልደት ብሎ ፈሰረ። አረ ይሄን ሙፈሲሮች አልፈሰሩም ልትለው እኔ ተረድቼዋለሁ ሌላ ነው። እኛ بفهم سلف الأمة ካል የጀምዕዮችን ይወጣል የባለመውሊዶችን የሁሉም ተያይዞ ገደል ነው የሚገባው። አንፈልገው በቃ بفهم سلف الأمة ይሄ መፈክር ብቻ ሳይሆን ተግባር ላይ ለመምጣት የግድ ነው። አንተ ራስህ አምጥተህ የምታሻሸው ከሆነ ደግሞ የእነሱን ማሻሸት ምን ትከለከላለህ? የራስህን ሳታሰማ። ስድስተኛ ኡሱላቸው من أصول أهل السنة اعرف الحق تعرف الرجال። ሐቅን እወቀው ወንዶችን ታውቃቸዋለህ፣ የሐቅን ሰዎች። ولا تعرف الحق بالرجال፣ ሐቅን በወንዶች አትለካው። ሐቅን በወንዶች በሰዎች አትለካው። ሰዎች በሐቅ ይለካሉ እንጂ ሐቅ በሰዎች አይለካም። ይህን ነው ማወቅ ያለብን። አከሌ ብሏል አትበል። እንደዛ ከሆነ ሐቅን በሰው እየለካው ነው። ዑሰይሚን ፈቅደዋል ካልክ ሐቅን በዑሰይሚን እየለካው ነው። ዑሰይሚን بريء من هذا የጠሩ ናቸው። ወላሂ ሐታ ጀምዕያ ብትል ይሄ እዚህ ላይ ያለው እንደዚህ አይነት ኮተት ያለበት ጀምዕያ አይደለም። እነሱ እና ኺላፍ አለበት እንኳን ብለህ ብትነሳ ማለት ነው። ያንን አይደለም ተጠቃሚ ወضع እንደዚህ ተዓሱብ ያለበት እንደዚህ አይ አላህ ስንት ነገር ነው ያለበት። ይሄ ጀምዕያ ርዕስ ላይ በደንብ አድርገን እናየዋለን ኢንሻአላህ።
ይህ ጥያቄያችን ደግሞ 158ኛው ጥያቄ ላይ ምን ይላል? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ አለ፣ የክርስቲያን ስጋ መብላት ይቻላል ሲያርዱ በስመ አብ ሲሉ እስካላየናቸው ድረስ? የሚያርዱት በስመ አብ ብለው እንደሆነ ውስጣችን
ያውቃል? ይህን ነገር ቢያብራሩልኝ ይላል። ለዚህ ምላሹ ባረከላሁ ፊክ ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። ምላሹም አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይህ ወኢነሁ ለፊስቅ ይላል። የአላህ ስብሓነሁ ወተዓላ ስም ያልተጠቀሰበትን እርድ አትብሉ፣ ይህ ነገር አመጽ ነው ይላል። እንደዚሁም ደግሞ ምን አለ? ፈኩሉ ሚማ ዙኪር እስሙላሂ ዐለይህ፣ የአላህ ስም የተወሳበትን ነገር እርድ፣ ያንን እርድ ግን ብሉ አለ። ስለዚህ አንድ ሰው ሰዎቹ በስመ አብ ብለው እንደሚያርዱ 100% እርግጠኛ ነን። ሁላችንም የምናምንበት ጉዳይ ነው። ሁላችንም የምናምንበትና የምናረጋግጠው ጉዳይ ነው። ምንም ባናየው ማለት ነው። ስለዚህ እነሱ ይሄን ነገር ሲሉ እስካላየናቸው ድረስ መብላት ይቻላል ማለት ራስን ማታለል ነው። ምክንያቱም ከአላህ ውጭ ባል ያለን አካልን ስም ጠርተው እንደሚያርዱ እርግጠኞች ነን። ያንን እያወቀን እስካላየናቸው ድረስ መብላት ይቻላል ብሎ ማለት ራስን ማታለል፣ ከራስ ጋር መጋጨት ነው። ስለዚህ የክርስቲያንን ስጋ ለመብላት መስፈርቶቹ የተሟሉ ሊሆኑ ግድ ነው። ከነዛ መስፈርቶች ውስጥ አንዱ የአላህ ስብሓነሁ ወተዓላን ስም ብቻ አውስተው ማረድ ነው። እንደዚሁም ደግሞ የሚታረደው ነገር ለነሱ ለዓመት በዓላቸው የሚያርዱት መሆን የለበትም። እንደዚሁም ደግሞ የሚታረደው አካል ደግሞ በሸሪዓችን የተፈቀደ መሆን አለበት። ለምሳሌ አሳማ ቢያርዱ የአላህ ስብሓነሁ ወተዓላን ስም ጠርተው አሳማ ቢያርዱ መብላቱ አይቻልም። እነዚህን የመሳሰሉት መስፈርቶች የተሟሉ ከሆነ እና የአላህ ስብሓነሁ ወተዓላ ስም ከተወሳበት በዚህን ሰዓት ነው መስፈርቱን ያሟላ ከሆነ መብላት የሚቻለው። ከዛ ውጭ አይቻልም። ራስን ማታለል ነውና ይህ ነገር አይሆንም። አላህ ስብሓነሁ ወተዓላ የሚወደው ስራ አይደለም። ወላሁ አዕለም። بسم الله الرحمن الرحيم وصلى الله وسلم على نبيه الكريم وعلى آله وأصحابه غر الميامين ومن تبعهم بإحسان إلى يوم الدين أما بعد። ይህ ጥያቄያችን 157ኛው ጥያቄ ላይ ምን ይላል? አሰላሙ አለይኩም ወረሕመቱላሂ ኡስታዙና ጀዛከላሁ ኸይር። እኔ ከዚህ በፊት የአሕባሽ አቂዳ ነበረኝ፣ ምንም ሳላቅ ነው። ነገር ግን ከዛ ወዲህ የአላህ መሻት ሆነና ከነሱ ወጥቼ የሱና ኡስታዞች ጋር ነበር የመማረው። አሁን የእናንተ ተማሪ ነኝ። ጥያቄ አለኝ ይላል። አንደኛው እነሱ ጋር ሆኜ 500,000 ለቴሌቪዥን መግዣ አዋጥቼ ነበር ወይም ደግሞ አውጥቼ ነበር ይላል። በዛ አላህ ይቀጣኛል እንዴ? ሁለተኛው ጥያቄ ላይ ደግሞ በእነሱ ፈትዋ የተነሳ ፎቶ መነሳትም መላላክም ይቻላል እያሉ እኔም የሆነ ልጅ አለ ለነሱ እልክ ነበረን። አሁን ሐራም መሆኑን ሳቅ ከሱ መውራትም ሆነ ፎቶ መላክ አቆምኩኝ። ወላሂ አሁን ተውበት አድርጌያለሁኝ ይላል። ከዛ በኋላ ጥያቄውን ለማሳጠር ያህል ጥያቄው ረጅም ነው። ተውበት ካደረግኩ በኋላ ያ የድሮ ጓደኛዬ መልሶ የኔኑ ፎቶ ላከልኝ። ያ ነገር ተውበቴን ያበላሸዋል ወይ ኡስታዝ? ጀዛከላሁ ኸይረን ይላል። በመጀመሪያ ደረጃ አልሐምዱሊላህ አለዚ ወፈቀከ ወሀዳከ من هذه العقيدة الخبيثة الرافضية። ከዚህ መጥፎ ከሆነ አቂዳ፣ ከዚህ መጥፎ ከሆነ መንሀጅና አካሄድ፣ ከዚህ መጥፎ ስሉክ ያወጣህና ሱናን የለገሰ የሆነው ጌታ ለሱ ምስጋና ይገባው። አንተም አላህ ስብሓነሁ ወተዓላን በደንብ አድርጋ አመስግነው። ከዚህ በመቀጠል ደግሞ ምለው ነገር ቢኖር ምንድነው?
በእርግጥ ወንጀል ላይ ተባባሪ ነበርክ። ነገር ግን የአላህ ስብሓነሁ ወተዓላ እዝነቱና ፈቃዱ ሆኖ ይህንን ወንጀል ትተኸዋል። ማዱምተ ተውበት እስካደረከ ድረስ አላህ ስብሓነሁ ወተዓላ ተውበትን ተቀባይ የሆነ ጌታ ነው። ففي صحيح مسلم من حديث عمرو بن العاص رضي الله تعالى عنه قال أتيت النبي صلى الله عليه وسلم قلت أبسط يدك لأبايعك። ታላቁ ዘጋቢ ኢማም ሙስሊም በዘገቡት ሐዲስ ላይ ዐምር ብን አልዓስ ረዲየላሁ ተዓላ ዐንሁ ሊያሰልም ፈልጎ ምን አለ? ቃለ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣሁና እጅዎን ዘርጉልኝ ቃል ኪዳን ልግባ አልኩኛል። ቃለ ፈበሰጠ ነቢዩ ሰለላሁ ዐለይሂ ወሰለም የደህ፣ ነቢያችን ሰለላሁ ዐለይሂ ወሰለም እጃቸውን ሲዘረጉ ቃል ኪዳን ሊገባ ማለት ነው። ዐምር ብን አልዓስ ቃለ ፈቀበጥቱ የዲ፣ እኔ ደግሞ እጄን ሰበሰብኩኝ አለ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ማ ለከ ያ ዐምር፣ ምን ሆነ ነው አሉኝ አለ። ቁልቱ ያ ረሱለላህ አሽተርጥ፣ የአላህ መልእክተኛ ሆይ መስፈርት ማድረግ ፈልጋለሁኝ አልኩኝ አለ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ተሽተሪጡ ቢማዛ፣ ምንድነው መስፈርት የምታደርገው ሲሉኝ፣ ቁልቱ አሽተሪጡ አን ዩግፈረ ሊ ዙኑቢ፣ ወንጀሌ እንዲማርልኝ ነው፣ ይህንን ነው መስፈርት ማድርገው አልኳቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ያ ዐምር ብን አልዓስ አማ ዐሊምተ አነ ልእስላም የጅቡ ማ ቀብለሁ ወአነ ልሂጅረተ ተጅቡ ማ ቀብለሃ ወአነ ልሐጀ የጅቡ ማ ቀብለህ من الذنوب في بعض الروايات خارج صحيح مسلم። አታውቅምን አሉኝ አለ ነቢያችን ሰለላሁ ዐለይሂ ወሰለም ያ ዐምር ብን አልዓስ አላወቅክምን? እስልምና እኮ ያለፈውን ወንጀል ያስምራል። አይ ኩፍርን ማለት ነው። ወንጀልን በሙሉ ያስምራል። አንድ ሰው ከኩፍር ወደ እስልምና ከመጣ ይህን ወንጀሉን ይማርለታል ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ ሂጅራም እንደዚሁም ሐጅም ማድረግ ያለፉትን ወንጀሎች በሙሉ ያስምራሉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አሉኝ ይላል። ሻሂዱ ከዚህ ሐዲስ ላይ ከኩፍር ተውበት አድርጎ ወደ እስልምና ሲመጣ ወንጀሉ በሙሉ ይማርለታል ማለት ነው። ስለዚህ አንድ ሰው ከኩፍር ሲመለስ ወንጀሉ የሚማርለት ከሆነ፣ አንድ ሰው ደግሞ ከወንጀል ሲመለስ ወንጀሉ ይማርለታል ማለት ነው፣ ተውበቱ ያማረ ከሆነ። ነገር ግን አንድ ሰው ከኩፍር ወደ እስልምና ከገባ በኋላ ጥፋትን ቢያጠፋ በመጀመሪያውም በመጨረሻውም ወንጀል ይያዛል። ቢማዕና ኩፍርም ላይ በነበረው ሰዓት የሰራው ወንጀል ወደ እስልምናም ከገባ በኋላ በሰራው ወንጀል ይያዛል። ከማ ጃአ ذلك من حديث ابن مسعود وهكذا حكيم بن حزام رضي الله تعالى عنهما قال من أساء في الإسلام أخذ بالأول والآخر። ኩፍርም ላይ በሰራው ስራ ከእስልምና ውስጥ ከገባ በኋላ በሰራው ስራ ይያዛል አሉ። ومن أحسن في الإسلام لم يؤاخذ بالأول ولا بالآخر። እስልምና ላይ ከገባ በኋላ ስራውን ያሳመረ ግን ኩፍር ላይ በሰራው ወንጀል አያያዝም፣ እንደዚሁም ደግሞ እስልምናም ላይ በወንጀል አያያዝም እስካሳመረ ድረስ ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አንተ እዛ ጥመት ላይ በነበርክ ሰዓት የሰራኸው ያኒ ወንጀል ወደ ሱና ስትመለስ ወንጀሉ በሙሉ ይማርልሃል። ስለዚህ ወንድማችን በባለፈው ነገር ተውበት እስካደረክ ድረስና ወደዛኛውም ወንጀል እስካልተመለስክ እንደዚሁም ደግሞ ከተውበት በኋላ ኸይር ስራን እስካበዛህ ድረስ ፈአብሽር ቢልኸይር፣ ኸይር ላይ ነው የምንበሽርህ ቢኢዝኒላሂ ጀለ ወዐላ። ሌላው ደግሞ ሁለተኛው ጥያቄ ፎቶን በተመለከተ እዛው እምነት ላይ ያለ እዛው አቂዳ ላይ ያለ ያኒ ትነሳና ፎቶውን ትላላክ ነበር፣ ታሰራጭ ነበረ። ከዛው በኋላ ያን ነገር ወንጀል እንደሆነ ስታውቅ ተውበት አድርገሃል።
ነገር ግን ድሮ ትላላካቸው የነበሩ ሰዎች አንተን መልሰው የራሳቸውንም ፎቶ ላኩልህ፣ ያንተንም መልሰው ላኩ። አንተ ያን ነገር እስካልወደድከውና እስካልተቀበልከው እንካር እስካደረግክ ድረስ ተውበትህ ላይ ምንም አይነት ችግር የለበትም። ተውበትህ እንዳለ ነው የሚሆነው። ነገር ግን እነዛ የሚልኩልህን ሰዎች አላህን ፍሩ፣ እኔ ከዚህ ነገር ተውበት አድርጌ ተመልሻለሁኝ፣ ተውኝ፣ እዛ አታድርጉኝ ብለህ ምከራቸው። ባረከላሁ ፊክ ወንድማችን። ይህ ነው ምላሼ።